ሰላም፣ እንዴት ናችሁ? አምኖኒያስ peace ነው፣ peace ነው። አምኖን ነኝ። እንዴት ናችሁ? እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ አምኖኒያስ family ን subscribe በማድረግ መቀላቀል ትችላላችሁ። ያው እንግዲህ አምኖኒያስ እንደተለመደው ዛሬም በአዲስ ቪዲዮ ከች ብያለሁ። ዛሬ እስቲ ከ relation ወጣ ብለን ደግሞ ስለ ህይወት ልምድ ትንሽ እናወራ ብዬ ስላሰብኩ ለየት ያለ ቪዲዮ content ይዤላችሁ መጥቻለሁ። ከዛ ጋር ተያይዞ ህይወትን የሚቀይሩ የጠዋት ልምዶች ያው ምን ምን እንደሆኑ በደንብ አድርጌ ያስረዳችኋለሁ ማለት ነው። So አምኖኒያስ ይችን ቪዲዮ ብዙ ሰው እንዲያያት እንደተለመደው ሁሌም እንደምናደርገው ማለት ነው ቪዲዮ like like አድርገን እንጀምራለን። ያው intro ላይ ደግሞ ይህን ያህል ካወራኋችሁ በቂ ነው። ወደ ዋናው ሀሳብ እንገባለን። Let's go።
አምኖን።
Man, I still go, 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 go,
መጨረሻው ነው። እሱን ስትገረፍ ነው የምታወራው።
go, yo, go, go, go. Hustle hard, hustle every
ኧረ የእኔ intro ያስጠላል።
ያው በዛሬ ቪዲዮአችን ህይወትን የሚቀይሩ የጠዋት ልምዶች ምን እንደሆኑ ስለማወራችሁ መጀመር ካለብን ነገር እንጀምር፣ እንደ ሁልጊዜው ማለት ነው። ሁላችንም ጠዋታችንን የምንጀምርበት የራሳችን አጀማመር አለን። ማለት ሁሌም በተለምዶ ያመጣ ነው እዚህ እድሜ ድረስ ማለት ነው። አሁን ያለንበት እድሜ ድረስ ጠዋታችንን እየሰራን የመጣንበት መንገድ አለ። እስከ ዛሬ ጠዋታችንን ስንኖረው ልክም ሊሆን ይችላል፣ ልክም ላይሆን ይችላል። ጠዋታቸውን በአግባቡ የሚጠቀሙ ሰዎች አሉ፣ የሌሉም እንዳሉ ሁሉ ማለት ነው። ምክንያቱም ጠዋታችንን ማሳመር ከቻልን ቀናችንን ማሳመር እንደምንችል ግልጽ ስለሆነ ማለት ነው። ያ ማለት ደግሞ ጠዋቱን ማሳመር የቻለ ሰው ወይ ደግሞ ጠዋቱ አሪፍ የሆነ ሰው ቀኑን ማሸነፍ ይችላል። ቀኑን ማሸነፍ የሚችል ሰው የተሻለ ሰው ነው ሁልጊዜም። አሁን አብዛኛውን ጊዜ ከጠዋታችን ጋር ተያይዞ ልነግራችሁ የምፈልገው ነገር ምንድን ነው? አብዛኞቻችን ስንነሳ አጠገባችን ስልካችን ይኖራል። ስለዚህ ጠዋታችንን መስራት የሚጀመረው ይህን ነገር ከማቆም ነው። ያ ማለት ስልካችንን ቶሎ ከመነካካት መቆጠብ መቻል። ያ ማለት ስልካችንን ከእንቅልፋችን እንደተነሳ መንካት ያው ትክክለኛ ነገር ስላልሆነ ያንን ነገር መጀመሪያ ማቆም፣ መቆም ያለበት መጀመሪያ ይሄ ስለሆነ ማለት ነው። አሁን ደግሞ ያሉትን point ኦች በደንብ ላስረዳችሁ። አንደኛ
Still go, go, go,
መጨረሻው ነው።
አንደኛው point ኣችን ምንድን ነው? ህይወትን ሊቀይሩ ከሚችሉ ከጠዋት ልምዶች የመጀመሪያውና በጣም ዋነኛው ጸሎት ማድረግ ነው። ይሄ ነገር በየትኛውም ሰው ህይወት ውስጥ በጣም ጠቃሚ እንደሆነ ሁላችንም እናውቀዋለን። ግን በጣም በስንፍና ውስጥ የምናልፍ ሰዎች አብዛኞቻችን እንደዛ ስለሆንን ከኔም ጨምሮ ያንን ነገር ማድረግ በጣም እንሳነፋለን። ግን ከሁሉም ነገር መቅደም ያለበት ጠዋት ወይ ደግሞ ሰው ልጅ ቀን ሲጀምር መጀመር ያለበት ከዚህ ነገር ነው። እስቲ experience አድርጋችሁ የምታውቁትም ከሆነ፣ ያው ሁላችንም ልናደርግ እንችላለን፣ ግን consistency ላይ በጣም ደካማ ስለምንሆን ማለት ነው። ጸሎት አድርጋችሁ የጀመራችሁት ቀንና ዝም ብላችሁ ማለት ከእንቅልፋችሁ ተነስታችሁ በማይሆን ነገር ያሳለፋችሁት ቀን ልዩነቱን እስቲ ወደኋላ መለስ ብላችሁ አስተውሉት። በጣም ትልቅ difference አለው። ስለዚህ ቀናችሁን ስትጀምሩ ከምንም በላይ በጸሎት መጀመርን እንዳትረሱ። ምክንያቱም ሁላችንም የምናስበው አስተሳሰብ አለ። ትክክለኛው ነገር ግን ከ source ኡ ጋር መገናኘት ግዴታ ነው። ከፈጠራችሁ ፈጣሪ ጋር መገናኘት ያስፈልጋል። ያ ማለት እቺን ጠዋት የሰጣችሁ ለዚህ ቀን እንድትበቁ ስላደረጋችሁ ቀናችሁን በምስጋና መጀመር በጣም ትልቅነት ነው። አንደኛ እሱ ነው። ሁለተኛ ደግሞ ምስጋናን የሚያደርግ ሰው ይጨመርለታል። ያው አባባሉም ያለው ይጨመርለታል ነው። ባለው ነገር የሚያመሰግን ሰው ቀጣይ ላለው ጉዞ በጣም መሰረታዊ የሚሆነው ነገር ማመስገን። ስለዚህ በማመስገን የጀመረ ሰው፣ ከአምላኩ ጋር በንግግር የጀመረ ሰው ቀኑን ማሳመር ይችላል። ስለዚህ ይሄ በጣም basic ነገር ነው፣ ግን ሁላችንም እያወቅነው በጣም እንድንሳነፍ የምንሆንበት ነገር ስለሆነ እዚህ ነገር ላይ መጠንከር በጣም ቆንጆ ነው። ወይ ደግሞ ጠዋትን ስትጀምሩ በዚህ ነገር ማሳመር በጣም ይቻላል። ያው ጥሩ ያልሆነ መንፈስንም በውስጣችሁ ያለው መንፈስ ሰይጣንም ሊሆን ይችላል ማናደድ የምትችሉት ወይ ደግሞ እሱን ማሸነፍ የምትችሉት እመኑኝ ከምንም ነገር በላይ ቀናችሁን እንዲያበላሽ ሳትፈቅዱለት ስትቀሩ ነው። ያንን ደግሞ ማድረግ የምትችሉት ቀናችሁን በምስጋና ስትጀምሩ ነው። ስለዚህ ማመስገን ወይ ደግሞ ቀንን በጸሎት መጀመር ከምንም በላይ ቀንን ማሸነፍ ነው። ቀኑን ያሸነፈ ደግሞ የተሻለ ነው። ሁለተኛ
Man, I still go, go, go,
መጨረሻው ነው።
ሁለተኛው point ኣችን ምንድን ነው? ለውስጣችሁ ወይም ለራሳችሁ የምትፈልጉትን ነገር መንገር ነው። ሁሌም በተፈጥሮ ከውስጣችን የሚመጣ ድምፅ አለ። ያ ማለት ራሳችን የምንሰማው ማለት ነው። አይምሯችን ወይ ደግሞ ልባችን ለራሳችን የሚነግረን ድምፅ አለ። መጀመሪያ ያንን ድምፅ መስማት ነው። እናንተ ምን መሆን እንደምትፈልጉና እስከ ምን ድረስ መጓዝ እንደምትችሉ ሁሌም ራሳችሁ ይነግራችኋል። ግን ማመን ስለሚከብዳችሁ ወይ ደግሞ ማመን ስለሚከብደን ነው። ያንን ነገር መጀመሪያ አምኖ መቀበል። እናንተ ተአምር መስራት እንደምትችሉ፣ ሰውን influence ማድረግ እንደምትችሉ፣ ነገ ስራ ቦታ ላይ አካባቢያችሁ ላይ ካሉ ሰዎች እንዳለ ስራ ቦታ ላይ መብለጥ የምትችሉ አይነት ሰዎች እንደሆናችሁ፣ ሁሌም የውስጥን ድምፅ ደግሞ መስማት ስለሚያስፈልግ ማለት ነው። ይሄ እብደት የሚመስላቸው ሰዎች አሉ፣ ግን አይደለም። እንደውም በሌላኛው side በጣም ጤናማነት ነው። ሰው የውስጡን ድምፅ ማዳመጥ መቻል አለበት። ከራሱ ጋር ትልቅ connection ሊኖረው ይገባል። ስለዚህ አይምሯችሁን ስትሰሙት፣ ልባችሁን ስታዳምጡት ሁሌም ለራሳችሁ የሚሰጣችሁ ድምፅ አለ። ያንን ድምፅ በደንብ መስማት፣ ከዛ በአፋችሁ ደግሞ አውጥታችሁ ለራሳችሁ መንገር ማለት ነው። ይህን ጠዋታችሁ ላይ ብታደርጉት በጣም መልካም ነገር ነው።
እንዴት መሰላችሁ? እናንተ እንደምትችሉ፣ በዙሪያችሁ ካሉ ሰዎች የተሻላችሁ እንደሆናችሁ፣ ነገ ተአምር መስራት የምትችሉ አይነት ሰው እንደሆናችሁ፣ ውስጣችሁ ትልቅ አቅም እንዳለ የሚነግራችሁ ከሆነ ያንን ነገር ጮክ ብላችሁ በድምፅ መናገር፣ ለማንም አይደለም፣ ለራሳችሁ ማለት ነው። ሁሌም ከእንቅልፋችሁ ስትነሱ ያን ነገር ለራሳችሁ ማስታወስ፣ እናንተ በጣም ድንቅ እንደሆናችሁ፣ ማድረግ የምትችሉ እንደሆናችሁ፣ የተለያችሁ እንደሆናችሁ፣ confidence እንዳላችሁ፣ ሰውን influence ማድረግ እንደምትችሉ ለራሳችሁ ጠዋታችሁ ላይ ይህንን ነገር ማድረግ ወይ ደግሞ መናገር መቻል ለሁላችንም በጣም ጠቃሚ ነው። ያው ከምንም ነገር በላይ ደግሞ ያው ራሳችሁን ትወዱታላችሁ አይደል? ራሱን የሚወድ ሰው አብዛኛውን ጊዜ ይሄ ጅልነት አይደለም፣ እኔ ራሴን እንደምወደው ለራሴ መናገር አለብኝ። ስለዚህ ጠዋቴን ስጀምር አምኖን እወድሃለሁ፣ አንተ የተለየ ነህ፣ ነገ የተሻለ መሆን ትችላለህ፣ ማድረግ ትችላለህ፣ ብዙ ነገሮች ላይ የተሻልክ ነህ ብዬ ለራሴ ሁሌም መንገር መቻል አለብኝ። የዛ ድምፅ በእኔ ጠዋት ላይ በየቀኑ መደጋገም የሚሰጠኝ በጣም ትልቅ ነገር ይኖራል። ስለዚህ እናንተም ስታደርጉ ያንን ነገር አድርጉ። ያው ብዙ ጊዜ matured የሆኑ ሰዎች affirmation ን ይጠቀማሉ ህይወታቸው ላይ፣ ወይ ደግሞ ለራሳቸው በጣም የተሻሉ እንደሆነ ሁሌም ይነግሩታል። በጣም ቆንጆ ነገር ነው። ስለዚህ ሞክሩት።
Man, I still go, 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 go,
መጨረሻው ነው።
ሶስተኛው point ኣችን ምንድን ነው? ከራሳችሁ ጋር የምትነጋገሩበት የተወሰነች ደቂቃ መውሰድ። 3 ደቂቃም ትሆን፣ 2 ደቂቃም ትሆን፣ 5 ደቂቃም ትሆን ቁጭ ብላችሁ ማንም ሳይኖር ካልጋችሁ እንደተነሳችሁ ጠዋታችሁ ላይ ይህንን ነገር መስራት ልምምድ ማድረግ አለባችሁ። ያ ማለት አብዛኛውን ጊዜ ከራስ ጋር ማውራት እብደት የሚመስላቸው ሰዎች አሉ። ወይ ደግሞ ይህ ሰውዬ አብዷል እንዲህ አብዳለች እንዲህ ምናምን ልትባሉ ትችላላችሁ። ግን ያ እናንተ ማየት ያለባችሁ ጥቅሙን ነው። ሞክሩትና ማየውን ነገር ከሆነ ታቆሙታላችሁ። ግን እኔ እርግጠኛ ስለሆንኩ ነው የምነግራችሁ። ለተወሰነች ደቂቃ ከራሳችሁ ጋር ማውራት መቻል ማለት እንዴት መሰላችሁ? አሁን ለምሳሌ ድንገት ከቤቱ ወጥቶ የሄደ ሰውና ከራሱ ጋር በደንብ ተነጋግሮ ያለውን ነገር አሁን ምን ማድረግ እንደምትፈልጉ፣ ዛሬ ቀን እንደዚህ እንደዚህ ማድረግ አለብኝ፣ ትናንት እንዲህ ስላላረኩ እንዲህ ማድረግ አለብኝ፣ ትናንት እንዲህ ማድረጌ ልክ አልነበረም፣ ስለዚህ ዛሬ እንዲህ ማድረግ አለብኝ። ጭንቅላታችሁ ላይ ዛሬ የምታደርጉትን ነገር order ማድረግ ማለት ነው። ያ ማለት አይምሯችሁ ላይ የተዘበራረቀ ነገር አይኖርም። በጣም ቦታውን የያዘ የተስተካከለ ነገር ነው የሚሆነው። እስቲ የሆነ ቤት ውስጥ ስትቀመጡ ራሱ normally እስቲ አስቡት። የተዘበራረቀ ቤት ውስጥ ስትቀመጡ በጣም chaos ያለበት ቤት ከሆነ አይምሯችሁን በጣም ይረብሸዋል። ቤት ውስጥ ያሉት እቃዎች ግን ቦታ ቦታ ይዘው በትክክለኛው መንገድ ከተቀመጡ አይምሯችሁ ላይ ምንድነው click የሚያደርገው? ሰላም ነው የሚሰማችሁ። በቃ ደስ የሚል ነገር አለው። ስለዚህ አይምሮም ያንን ነገር ይፈልጋል። ያንን ነገር order ማድረግ አለባችሁ። Order የምታደርጉት ደግሞ ከራሳችሁ ጋር በማውራት ነው። እንደዚህ እንደዚህ ማድረግ አለብኝ ብላችሁ ለራሳችሁ የተወሰነች ደቂቃ መስጠት ማለት ነው። ስለዚህ ያ እብደት ሳይሆን ብልህነት ስለሆነ ይህን ነገር መጠቀም ትችላላችሁ።
Man, I still go, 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 go.
መጨረሻው ነው።
አራተኛው point ኣችን ምንድን ነው? ያው ጠዋታችሁን ሊያሳምሩ ከሚችሉ ልምዶች አንዱ ቀለል ያለ exercise ማድረግ ነው። አብዛኛውን ጊዜ እንደውም የተለመደው ጠዋት ሲነሱ ሰዎች በጣም vigorous የሆነ exercise ነው የሚያደርጉት፣ ወይ ደግሞ ለሰውነት ሊያስጨንቅ የሚችል ወይ ደግሞ በጣም ከባድ የሆነ ስፖርት። እንደዚህ አይነት ስፖርቶች እንደውም እኔ ማታ ላይ ቢሰሩ የተሻሉ ናቸው ብዬ አስባለሁ። ማታ ላይ ሰርታችሁ ታጥባችሁ የምተኙበት አይነት ነገር ከሆነ ማለት ነው፣ እንደዛ የተሻለ ነው። ጠዋት ላይ ግን ቀለል ያለ ስፖርት ነው መሆን ያለበት፣ ወይ ደግሞ exercise ኡ ቀለል ያለ መሆን አለበት። ምክንያቱም በጣም የሚያለፋ ስፖርት ከሆነ፣ ጂም ገብታችሁ በጣም ለፍታችሁ ከሆነ ቀናችሁን የምትጀምሩት፣ ሰውነታችሁ ስለሚዝል ቀናችሁ ሊበላሽ ይችላል በተወሰነ መልኩ ማለት ነው። ስለዚህ ቀለል ቀለል ያሉ exercise ኦችን መስራት በጣም ወሳኝ ነው።
Man, I still go, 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 go.
መጨረሻው ነው።
አምስተኛው point ኣችን ምንድን ነው? በጣም የምትወዷቸው ሰዎች ጋር መደወል ማለት ነው። ጠዋታችሁን ስትጀምሩ ያው በጣም የምትወዷቸው ሰዎች ጋር መደወል ማለት የምትወዷቸው ሰዎች ሁሉም ጋር ደውሉ ሳይሆን አንድ ሰው ጋር በቂ ነው። ያው በግልጽ እነዛን ሰዎች የወደዳችኋቸው ወይ ደግሞ ህይወታችሁ ውስጥ ያስገባችኋቸው በጣም ለእናንተ የተለዩ ስለሆኑ ወይ ደግሞ ከእነሱ ጋር ስትሆኑ በምታደርጉት ነገር በጣም comfortable ስለሚያደርጓችሁ ለዛ ነው የወደዳችኋቸው። ስለዚህ እነዛ ሰዎች ጋር ስታወሩ ወይ ደግሞ በሚኖራችሁ conversation ጥሩ ነገር እንደሚሰጧችሁ እርግጠኛ ስለሆናችሁ ያው ደውላችሁ ለተወሰነች ደቂቃ አውርታችሁ ስልኩን መዝጋት ትችላላችሁ። ብዙ ጊዜ ሰው ይህንን ስለማያስተውል ነው እንጂ በጣም አሪፍ ነገር ነው። ምክንያቱም ቀናችሁን በሳቅ እንድትጀምሩ ሊያደርጓችሁ ይችላል። አሪፍ mentality እንዲኖራችሁ ሊያደርጓችሁ ይችላል። ምክንያቱም የምትወዷቸው ሰዎች ጋር ጥሩ ነገር ስላለ ማለት ነው ለእናንተ። አንድ ሰው ጋር ደውላችሁ ያው productive day ለማሳለፍ ያው ደስ ብሏችሁ እንድትጀምሩ ቀናችሁን ከነዛ ከምትወዷቸው ሰዎች ጋር አንዱ ጋር ደውላችሁ ደስ የሚል ቀን እንድታሳልፉ ምክንያት ማድረግ ትችላላችሁ እነዛን ሰዎች። አንደኛ life ኣችሁ ላይ discussion ን መልመድ ነው። ሁለተኛ ደግሞ ከምትወዷቸው ሰዎች ጋር ያላችሁንም ነገር በደንብ ማስታረቅ ትችላላችሁ። ይሄ ነገር ብዙ ሰው ላይጠቀምበት ይችላል፣ ግን በጣም ወሳኝ ነገር ስለሆነ ይሄን life ኣችሁ ላይ apply ማድረግ ትችላላችሁ። እና ያው በቪዲዮ ውስጥ የያዝኳቸው point ኦች እነዚህ ናቸው። እና በመጨረሻ የሆነ ነገር ልበላችሁ። ያው ሁላችንም እንደ ሰው እንሰንፋለን። ያው ሁሌም እኔ አሁን ለምሳሌ ይህን ነገር ስለተናገርኩ ሁሌ አደርገዋለሁ ማለት አይደለም።
እኔ ከእናንተ ሰነፍ ልሆን እችላለሁ፣ ግን ጥሩ ነገር አይምሮዬ እስካለ ወይ ደግሞ ውስጤ የሚነግረኝ የሆነ አሪፍ ነገር ካለ ላካፍላችሁ በሚል ነው ይህን ቪዲዮ የሰራሁት። በየቀኑ የምታደርጉት ወይ ደግሞ በየቀኑ የምትኖሩት የህይወት ኑሮ ላይ ቀናችሁን ለማሳመር ወይ ደግሞ productive የሆነ day ለማሳለፍ ሞክሩ። ሁሉም ሰው life ላይ የራሱ የሆነ perspective አለው። Life ን define የሚያደርግበት መንገድ አለ። ስለዚህ እኔ life ን define የማደርግበት መንገድ አለ። ያ ማለት success ላይ የደረሰ ሰው ወይ ደግሞ success ላይ መድረስ የሚያስብ ሰው productive day ላይ መጨነቅ መቻል አለበት። ምክንያቱም የነዛ productive day ዎች ድምር ነው ሰውን የተሻለ ህይወት ላይ ወይ ደግሞ የተሻለ ከፍታ ላይ ማድረስ የሚችለው ብዬ ነው ማስበው። ምክንያቱም ሁላችንም የቀናት ድምር ውጤት ነን። ከአንድ ቀን ተነስተን ነው እዚህ እድሜ ላይ የደረስነው። ስለዚህ እያንዳንዱ የመጣንባቸውን ቀናቶች አሪፍ አድርገን ብናሳልፋቸው ኖሮ እንዴት አይነት ያማረ ህይወት ይኖረን ነበር፣ የምናበላሸው ቀን ባይኖር ኖሮ። ያው ሰው ነን፣ ሰው ፍጹም አይደለም። ብዙ ነገሮችን ሊሳሳት ይችላል በየቀኑ ማለት ነው። ግን ስህተቶቻችንን ሙሉ ለሙሉ ማጥፋት ባንችል እንኳን በተወሰነ መልኩ መቀነስ ማጥበብ የምንችል አይነት ሰዎች መሆን አለብን። ሁላችሁም ያው ይህን ቪዲዮ የምታዩ life ን define የምታደርጉበት መንገድ ምን አይነት እንደሆነ ያው ማሳወቅ ወይ ደግሞ መናገር የምትፈልጉ ከሆነ comment ላይ መጻፍ ትችላላችሁ። ይመቻችሁ። አምኖኒያንስ እንግዲህ ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቀጣይ ደግሞ እንደተለመደው ባበደ ቪዲዮ ተመልሼ ወደ እናንተ እመጣለሁ። አምኖኒያንስ peace out።